እጅግ አሳዛኝ ዜና ነው። በየመን የባህር ዳርቻ አቅራቢያ ጀልባ ተገልብጦ 38 የሚሆኑ ኢትዮጵያውያን ሕይወታቸው ማለፉ ተሰምቷል። እንግዲህ በተለያየ ጊዜ በተደጋጋሚ በባህር ላይ በሚደረግ ጉዞ ብዙዎች ሕይወታቸውን እየተነጠቁ አሳዛኝ በሆነ መልኩ ባህርም የበላቸው ብዙ እንደሆኑ ይታወቃሉ። ይህ ቁጥር እንግዲህ ይህን ያህል ሰዎች ወይንም አብዛኛው ኢትዮጵያውያን የተሳፈሩበት የጀልባ አደጋ መግጠሙ ቢነገርም እንግዲህ 38 ያህል ሰዎች መሞታቸው ተሰምቷል። 100 የሚሆኑት ግን እስካሁን የገቡበት እንዳልታወቀም ተሰምቷል። ይህ ዜና ከወጣበት ጊዜ ጀምሮ መላ ኢትዮጵያውያንን እጅግ በጣም ያሳዘነና ያስደነገጠ ተግባር ሆኗል። የተሻለ ኑሮን ፍለጋ በስደት በባህር ጉዞ አድርገው እንግዲህ ከባህር ባሻገር የሚታያቸውን ተስፋ በእጃቸው ለመጨበጥ የሀገር ቤት ችግራቸውን አልፈው ለሌሎችም ለቤተሰቦቻቸው ለማሳለፍ ገና በለጋ እድሜያቸው ከሀገር የወጡ ኢትዮጵያውያን በባህር ላይ ሕይወታቸው ማለፉ ተሰምቷል። እንግዲህ መረጃውን ያወጣው ቢቢሲ ነው። በመረጃውም አብዛኛው ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለስልጣናት አስታውቀዋል ሲል በዜናው ዘግቧል። ከአደጋው የተረፉት ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ንፋስ ምክንያት ነው ሲሉ ተናግረዋል። መሞታቸው ከታወቀ 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ እንደሆነም ተሰምቷል። እንግዲህ ከየመን ዋና ከተማ አደን በስተ ምስራቅ የምትገኘው የሩደም አካባቢ ባለስልጣናት እንዳሉትም አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኛዎቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው አገራት ለመሸጋገሪያነት ይጠቀሙባታል። ይህንንም ለማድረግ ሲሞክሩ ነው ይህ አደጋ የተፈጠረው ሲሉ ተናግረዋል። የሩደም አካባቢ አስተዳዳሪ የሆኑት ሀዲ አልሁርማ ለሮይተርስ ዜና ወኪል እንደተናገሩትም በጀልባዋ ላይ የመስመጥ አደጋ የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው ብለዋል። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎች ሕይወትን ማትረፋቸውም ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባ ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን ተናግረዋል። በሕይወት የተረፉ ደግሞ 78 ሰዎች እንደሆኑም ባለስልጣናቱ ተናግረዋል። ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት እንደቀጠለ ነው ብለዋል። የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉም ተነግሯል። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ባለፈው የአውሮፓውያን ዓመት ብቻ 97 ሺህ ስደተኞች በጦርነት ውስጥ ወደምትገኘው ወደ የመን ገብተዋል። እንግዲህ በየመን ያለው ጦርነትና በቅርቡ የየመንና ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ አገሪቱ በአደገኛ የባህር ጉዞ መግባታቸውን እንደቀጠሉም ተገልጿል። እንግዲህ መዳረሻቸውን ወደ አውሮፓ ለማድረግ በየመን ባህር የሚሻገሩ ስደተኞች ቁጥር እለት እለት እየበዛና እየጨመረ እንደሆነም ተነግሯል። በጅቡቲ በመነሳት በህገ ወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች የባህረ ሰላጤው አገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስ እንደቆየም ተገልጿል። በዚህ አደጋ መንገድ የሚጓዙት አብዛኛዎቹ ኢትዮጵያውያን ሲሆኑ ለህገ ወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈላቸው በተጨማሪ እንግልትና በደል እንደሚደርስባቸውም ይሰማል። ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸው ይታወሳል። እንግዲህ ከሀገር ወጥቶ የተሻለ ኑሮን ፍለጋ በሀገር ውስጥ በአስገዳጅ ሁኔታም ይሁን በፍላጎት የባህር ጉዞን የሚመርጡ በስደት የሚሄዱ ብዙ እንደሆነ ይታወቃል። በመሀል የሚገጥማቸውን ችግር፣ መከራ፣ ረሃብ፣ ጥም አልፈው ተሻግረው ነገ የሚደርሱበትን የተሻለ ቦታ እያሰቡ ከባድ የሚባሉ እንግልቶችንና ስቃይና መከራን የሚሸከሙት እነኚህ ኢትዮጵያውያን ስደተኞች በክፉ ቀን በክፉ አጋጣሚ ደግሞ እንዲህ አይነት የአደጋ የባህር ውስጥ መስጠም ሲገጥማቸው ደግሞ የብዙዎችን ልብ የሚሰብርና የሚያሳዝን ነው። እንግዲህ በሕይወት የተረፉት ስለሞቱት የስደት ጓደኞቻቸው እነከሌ ናቸው ብለው የመናገር አቅምና መረጃ ከሌላቸው በሀገር ቤትም እንግዲህ ልጃችን ብለው የሚፈልጉ ወላጆች እንዲሁም ደግሞ ቤተሰቦች እንደሚኖሩ ይታወቃል። እጅግ በሚያሳዝን ሁኔታ በርካታ ኢትዮጵያውያን ተሳፍረውበታል በተባለው በደረሰው አደጋ 38 ሰዎች መሞታቸው ተረጋግጧል። እንግዲህ 100 የሚሆኑት ደግሞ ገና በፍለጋ ላይ ናቸው። የት እንደደረሱ አይታወቅም። የእግዚአብሔር ፍቃድ ከሆነ በሕይወት ሊገኙ ይችላሉ። የአደጋው ከባድነት ሲታሰብ ግን እነሱም የከፋ ጉዳት ሳይገጥማቸው እንዳልቀረ እየተገመተ ነው። ባሳለፍነው መጋቢት ወር መጨረሻ ላይ እንደዚሁ የሞቱ ኢትዮጵያውያን እንደነበሩ ይታወሳል። እንግዲህ በዚህም በርካታ ኢትዮጵያውያን ስደተኞችን ይዛ ከጅቡቲ ወደ የመን ለማቅናት በጉዞ ላይ የነበረች ጀልባ በዚሁ በተመሳሳይ በኤደን ባህረ ሰላጤ ውስጥ ሰጥማ ነበረ የ38 ሰዎች ሕይወት ማለፉ የተነገረው። እንግዲህ ዛሬም 38 ሰዎች ናቸው ሕይወታቸው ያለፈው። አደጋው የደረሰው መጋቢት 30 2016 ዓመተ ምህረት ነበረ። ኢትዮጵያውያኑን አሳፍራ ከጅቡቲ ወደ የመን ስትጓዝ የነበረችው ጀልባ ነች እንግዲህ የመስጠም አደጋ ያጋጠማት። በጅቡቲ የሚገኘው የኢትዮጵያ ኤምባሲ በወቅቱ በሰሜን ምስራቅ ከሚገኘው የሀገሪቱ ክፍል ተነስታ ጉዟን ወደ የመን አቅጣጫ አድርጋ የነበረችው ጀልባ 60 ኢትዮጵያውያንን አሳፍራ እንደነበር ገልጾ ነበረ። የተባበሩት መንግስታት የስደተኞች ድርጅት በአደጋው ሕይወታቸው ያለፉ ሰዎችን ዜግነትን በተመለከተ ያለው ነገር ባይኖርም ከሟቾቹ መካከል ሕጻናት እንደሚገኙበት ገልጾ 22 ሰዎች በሕይወት ተገኝተዋል ተብሏል። 38ቱ ግን ሕይወታቸው እንዳለፈ ነው የተገለጸው። እንግዲህ በዚህ አደገኛ በሚባለው የባህር ላይ ጉዞ በጅቡቲ የኢትዮጵያ ኤምባሲ በወቅቱ ባወጣው መግለጫ በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ አገራት ለመድረስ በየብስና በባህር አደገኛ ጉዞ እንደሚያደርጉ ገልጿል። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ የ189 ኢትዮጵያውያን ሕይወት ማለፉን ጨምሮ በዛን ወቅት ገልጾ ነበረ። መጋቢት 30 2016 በደረሰው የጀልባ መገልበጥ አደጋ 38 ኢትዮጵያውያን መሞታቸው የሚታወስ ሲሆን በዛሬው ዕለትም እንግዲህ 38 ሰዎች ሕይወታቸው ማለፉ ተሰምቷል። እንግዲህ በሁለቱ 76 ሰዎች ሕይወታቸው አልፏል። የ100 ስደተኞች ደብዛ ግን እስካሁን አልተገኘም፣ ፍለጋው ቀጥሏል ተብሏል። እጅግ አሳዛኝ የሆነ መረጃ ነው የተሰማው በዛሬው ዕለት። እንግዲህ ለቤተሰቦቻቸው፣ ለስደት ጓደኞቻቸው በአጠቃላይ መጽናናትን ነው የምንመኘው። እዚህም ያሉ ጉዞ እያደረጉ የሚያውቁ ቤተሰቦች በከፍተኛ ጭንቀትና ስጋት ውስጥ ነው የሚገኙት። ትክክለኛ የሆነ የሞቱት ስደተኞች በስምም የተለዩት ነገር ስለሌለ በከፍተኛ ጭንቀት ውስጥ እንደሚገኙም ይገመታልና እንግዲህ ለሁሉም ፈጣሪ መጽናናትን ይስጥልን ነው የምንለው። የጠፉትም በሕይወት እንዲገኙ ምኞታችን ነው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።